በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እናንተ የመንግስቱ መልእክተኞች ስትሆኑ የቀና ፍርድን እንዴት አትፈርዱም? ሕጉንስ እንዴት አልጠበቃችሁም? በእግዚአብሔር መንገድ እንዴት አልሄዳችሁም? ፈጥኖ የሚቃወማችሁ ድንጋጼን በላያችሁ ያመጣል፣ ቁርጥ ፍርድ በመኳንንት ላይ ይሆናልና ይላል ጥበብ ምዕራፍ 6 ቁጥር 4። ስለተሰደዱ ሰዎች እንማልዳለን። ቀሲስ ደጀኔ ሽፈራው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምልጃ ጸሎቷ ከምታሳስብላቸው መካከል ስደተኞችም ይገኛሉ። በመሆኑም እግዚአብሔር ትዕግስትን በጎ ትምህርትን ይሰጣቸው ዘንድ የድካማቸውንም ፍጹም ዋጋ ይሰጣቸው ዘንድ ስለተሰደዱ ሰዎች እንማልዳለን እያለች የዘወትር የምልጃ ጸሎቷን በልዑል እግዚአብሔር ፊት ታቀርባለች። እርሱንም የትሑታንን ሰውነት የሚጎበኝ፣ የተቸገረውን ሰውነት ቸል የማይል፣ ከአገራቸው የተሰደዱትን የሚያድን፣ ለተራቡት የሚያስብላቸው፣ ለተበደሉ የሚበቀልላቸው እያለች በጸሎተ ኪዳን ዘወትር ታመሰግነዋለች። ቤተ ክርስቲያን የምትማልደው የሰው ልጅ በረከተ ነፍስን እንዲያገኝ ብቻ ሳይሆን በረከተ ሥጋንም ጭምር እንዲያገኝ ነው። ምክንያቱም ኢትቀውም ነፍስ ዘእንበለ ሥጋ እንዲል ነፍስ ያለ ሥጋ ብቻዋን አትቆምምና። በጸሎቷ መጀመሪያ ላይ አምላክ አንተ ለኩሉ ዘሥጋ ወለኩሉ ዘነፍስ፣ የሥጋም የነፍስም ፈጣሪ አንተ ነህ የምትለው ለዚህ ነው። ጌታ በወንጌል የዕለት እንጀራችንን ስጠን ለዛሬ ብለን እንድንጸልይ ያስተማረው ትምህርት ነፍስንም ሥጋንም የሚመለከት ነው። ማቴዎስ ምዕራፍ 6 ቁጥር 11። ይኸውም ለሥጋችን የዕለት ጉርስ ለነፍሳችን ደግሞ ቃለ እግዚአብሔርን አንድም ሥጋውንና ደሙን እንዲሰጠን ነው። ኅብስት አበርክቶ ማብላቱ ለሥጋ ነው። የማቴዎስ ወንጌል ምዕራፍ 14 ቁጥር 20። ይህንንም ያደረገው ነፍሳቸውን በቃለ እግዚአብሔር ካጠገበ በኋላ ነው። ኢየሱስም ደቀ መዛሙርቱን ጠርቶ ሕዝቡ ከእኔ ጋር እስካሁን 3 ቀን ውሏልና የሚበሉት ስለሌላቸው አዝንላቸዋለሁ፣ በመንገድም እንዳይዝሉ ጦማቸውን ላሰናብታቸው አልወድም አላቸው ይላል የማቴዎስ ወንጌል ምዕራፍ 15 ቁጥር 32። በመስቀል ላይ ኅብስት ሥጋውን መቁረሱና ወይን ደሙን ማፍሰሱ ደግሞ ለነፍስ ነው። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው ብሏል። የዮሐንስ ወንጌል ምዕራፍ 7 ቁጥር 51። ስለ ቃሉ ምግብነትም ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ብሏል። የማቴዎስ ወንጌል ምዕራፍ 4 ቁጥር 4። ስለ ስደትም ስናስብ በሃይማኖት ምክንያት ስለሚሰደዱ ብቻ ሳይሆን በሥጋ ምክንያት ስለሚሰደዱትም ጭምር ልናስብ ይገባል። የሃይማኖት ስደትም ቢሆን ያለ ጊዜው በሥጋ መከራ ላለመቀበል መሆኑን መዘንጋት አይገባም። በአንዲቱ ከተማም መከራ ቢያሳዩአችሁ ወደ ሌላይቱ ሽሹ ይላል የማቴዎስ ወንጌል ምዕራፍ 10 ቁጥር 23። በመሆኑም ቤተ ክርስቲያን በእንተ ነፍስም በእንተ ሥጋም ለሚሰደዱ ሁሉ ትማልዳለች። ለመሆኑ ሰዎች በምን በምን ምክንያቶች ይሰደዳሉ? አንደኛ፣ በረሃብ ምክንያት ይሰደዳሉ። የሰው ልጅ የዕለት ጉርስ የዓመት ልብስ ሲቸግረው ሕይወቱን ለማሰንበት ሲል እትብቱ የተቀበረበትን መሬት ያደገበትን መንደር ትቶ ወደ ሌላ ይሄዳል። አብርሃም፣ ይስሐቅና ያዕቆብ በየዘመናቸው ባጋጠማቸው ከፍተኛ ረሃብ የተነሳ ሀገራቸውን ለቀው የተሰደዱበት ጊዜ ነበር። በተሰደዱበት ሀገር የተለያዩ ፈተናዎች አጋጥሟቸዋል። የማቴዎስ ወንጌል ምዕራፍ 12 ቁጥር 10፣ ዘፍጥረት ምዕራፍ 26 ቁጥር 1፣ ዘፍጥረት ምዕራፍ 45 ቁጥር 28። በአገራችንም እየሆነ ያለው ከዚህ ጋር ተመሳሳይ ነው። በአፄውም ሆነ በደርግ ዘመን ዓለምን ጉድ ያሰኘ ረሃብ ነበረ። በረሃቡም ምክንያት አያሌ ሰዎች ከቀያቸው ተፈናቅለዋል።
ከቀያቸው ተሰደዋል። አብዛኞቹ የተሰደዱት ከቀያቸው ነበር እንጂ ከሀገራቸው አይደለም። እንደ ቅጠል የረገፉ አሉ። እንደምንሰማውና እንደምናየው አሁን ባለንበት ዘመንም በሚሊዮኖች የሚቆጠሩ ሰዎች እየተራቡ ነው። እስከ ዘላለሙ የሚያሸልቡትም ቁጥራቸው ቀላል አይደለም። በመገናኛ ብዙሃን እንደሰማነው ደርግ በወሎ ረሃብ ምክንያት እስኪበቃው ድረስ ንጉሱን ወቅሷል። አሁን ያለውም በ77ቱ ረሃብ ምክንያት የደርግን መንግስት ኮንኗል። የእግዚአብሔር ቃል ያጠፋ ሰው አይወቀስም አይልም። ነገር ግን ወቃሽ ከተወቃሽ ተሽሎ መገኘት አለበት። ለአንድ ጤናማ መንግስት የሚያስተዳድረው ሕዝብ እንደ ልጆቹ ናቸው፣ እንዲያውም ከዚያ በላይ ናቸው። በአገራችን የሰው ልጅ እየተራበ ያለው በድርቅ ብቻ ሳይሆን በተለያዩ ምክንያቶች ነው። የመጀመሪያው ምክንያት የገቢና የወጪ አለመመጣጠን ነው። ሁለተኛው ምክንያት አነሰ ሲሉት ተቀነሰ እንዲል በሰበብ አስባቡ ከስራ በመፈናቀል ነው። ገበሬው ከእርሻ መሬቱ፣ ነጋዴው ከመደብሩ፣ የመንግስት ሰራተኛው ከመስሪያ ቤቱ፣ ካህኑ ከደብሩ ይፈናቀላል። የኢትዮጵያ ሕዝብ ደግሞ ግንድ ብቻ አይደለም፣ ስርም ቅርንጫፍም አለው። እንደ ስር የሚጦራቸው ወላጆቹ ሲሆኑ፣ እንደ ቅርንጫፍ ደግሞ የሚያሳድጋቸው ልጆቹ ናቸው። በተጨማሪም የቅርብም የሩቅም ዘመድ አዝማድ አይጠፋም። በመሆኑም አንድ ሰው ከስራ በሚፈናቀልበት ጊዜ ወይም በሚታሰርበት ጊዜ ወይም በሚሰደድበት ጊዜ የሚጎዱት እነዚህ ሁሉ አካላት ናቸው። እነዚህ ሁሉ አብረው ይራባሉ፣ አብረው ይጠማሉ፣ አብረው ይታረዛሉ። በተለይም የራስ የሆነ ቤት ከሌለ ኪራይ ከፍሎ መኖር ስለማይቻል ጎዳና ላይ መውደቅ ይመጣል። ሶስተኛው ምክንያት ደግሞ ተምሮ ስራ አለማግኘት ነው። የብዙ ሰው ህልም ተምሬ ለቤተሰቦቼ በደረስኩላቸው የሚል ነው። ነገር ግን የምርቃታቸውን ዕለት ደስታ ገና ሳያጣጥሙ የሥራ ማጣት ሐዘን ጥላውን ያጠላባቸዋል። አልፎልን ወላጆቻችንን እንጦራለን ያሉ ሰዎች የወላጆቻቸው ጡረተኛ ሆነው ያርፉታል። በዚህን ጊዜ ባገኙት መንገድ ሁሉ ብን ብለው ከአገር ይወጣሉ፣ ወደ ባዕድ አገር ይሰደዳሉ። ሁለተኛ፣ በፖለቲካ ምክንያት ይሰደዳሉ። የፖለቲካ ሰዎች ባንሆንም ሲነገር እንደምንሰማው ተጽፎም እንዳነበብነው ነው። ለማንኛውም ሰው የፈለገውን የፖለቲካ መስመር የመከተል ተፈጥሯዊና ሕገ መንግስታዊ መብት አለው። ስለዚህ አንድ ሰው የፈለገውን የመደገፍ ያልፈለገውን ደግሞ የመቃወም ነጻነቱ የተጠበቀ ነው። በምድር ላይ ያለው እውነታ ግን ከሚባለው ጋር ፈጽሞ የሚገናኝ አይደለም። ሰዎች በፖለቲካ አመለካከታቸው ብቻ ከትምህርታቸው፣ ከስራ ገበታቸው ይፈናቀላሉ፣ ይታሰራሉ፣ ይንገላታሉ። በመሆኑም ማንኛውም ሰው ወደ ፖለቲካው ዓለም የሚገባው እስር ቤት፣ ስደትና ሞት፣ እነዚህን ሶስት ነገሮች እንዳሉበት አምኖ ነው። ይህ ነገር የእያንዳንዱን በር በማንኳኳቱም የአምኒስቲ ኢንተርናሽናልን ምስክርነት የሚፈልግ ሰው ያለ አይመስለኝም። ምክንያቱም የሕዝባችን ዕጣ ፈንታ መፈናቀልና መታሰር፣ መሰደድና መሞት ብቻ የሆነ ይመስል ዕለት ዕለት እያየነው ስለሆነ አላየሁም ዓይኔን ግንባር ያድርገው ማለት ይልቁንም ከሃይማኖት ሰዎች አይጠበቅም፣ በእግዚአብሔር ዘንድ ያስፈርድብናል። በመጽሐፍ ቅዱስ ላይ እንደተጻፈው ንጉሡ ሳኦል ብላቴናውን ዳዊትን ከዋለበት አላሳድር ካደረበትም አላውል ብሎ አሳዶታል። አንደኛው ሳሙኤል ምዕራፍ 19 ቁጥር 18። እንዲህም ማድረጉ ዳዊት እርሱንም ሆነ አገሩን የበደለው በደል ኖሮ አይደለም፣ ገና ለገና ስልጣኔን ይወስድብኛል ከሚል ስጋት ነው። ከዚህ የተነሳ ዳዊት የዋለለትን ውለታ እንኳን ማሰብ አልፈለገም። ብላቴናው ዳዊት ጎልያድን በመግደል ንጉሱ፣ ሰራዊቱና ሕዝቡ እረፍት እንዲያገኙ አድርጓል። አንደኛው ሳሙኤል ምዕራፍ 17 ቁጥር 50። በየጊዜውም ከፍልስጤማውያን ጋር እየተዋጋ አገሩን አገልግሏል። በገና እየደረደረ መንፈሳዊ ዝማሬ በማቅረብም ንጉሱን ከሚያሰቃየው ከርኩስ መንፈስ ቁራኝነት ያላቅቀው ነበር። አንደኛው ሳሙኤል ምዕራፍ 19 ቁጥር 8።
ዛሬም እየሆነ ያለው ከዚህ ተመሳሳይ ነው። በየተሰማሩበት ሙያ መንግስትንም አገርንም የጠቀሙ ወደፊትም ሊጠቅሙ የሚችሉ ሰዎች በፖለቲካ አመለካከታቸው ብቻ እየተገፉ ለስደት እየተዳረጉ ነው። ጉልበታቸውንና ዕውቀታቸውን ለባዕድ አገር እየገበሩ ያሉ የዩኒቨርሲቲ ፕሮፌሰሮች፣ ሐኪሞች፣ መሐንዲሶች ወዘተ አያሌ ናቸው። ሶስተኛ፣ ጋዜጠኞች ይሰደዳሉ። በአገራችን ሰው ያመነበትን ነገር ሁሉ የመናገር የመጻፍ ሕገ መንግስታዊ መብት አለው ተብሎ በመታወጁ በማይታመን ሁኔታ አያሌ ጋዜጠኞች ወደዚህ የሥራ መስክ መጥተው ነበር። በጊዜውም አማራጭ የዜና ምንጭ ለመሆን በመሞከራቸው በሕዝቡ ዘንድ ተአማኒነትን አግኝተዋል። ነገር ግን በነጻነት ብዙ እርምጃ ሳይጓዙ ወከባና ክሱ እንዲሁም ከአቅማቸው በላይ የሆነ የገንዘብ ቅጣት ስራቸውን አዳክሞባቸዋል። ይህም ብቻ ሳይሆን በየእስር ቤቱ የሚፈጸምባቸው ስቅይት እጅግ ከባድ በመሆኑ አብዛኞቹ ጋዜጠኞች ከመሞት መሰንበት ብለው የሚወዱትን አገራቸውን ትተው በመሰደድ በባዕድ አገር የሚንከራተቱ ሆነዋል። አራተኛ፣ የማህበራት መሪዎች ይሰደዳሉ። የመምህራን ማህበር፣ የሰራተኛ ማህበር ወዘተ መሪዎች በመሆናቸው ከፖለቲካ ጋር ምንም አይነት ንክኪ ባይኖራቸውም ገዢዎች ሁሉን ለመቆጣጠር ባላቸው ዓላማ ብቻ ተጽዕኖ ስለሚያደርጉባቸው አብዛኞቹ ለስደት ተዳርገዋል። ለእስር የተዳረጉት ደግሞ በሌላው ላይ የደረሰ ስቅይት በእነርሱ ላይ ደርሶባቸዋል። በላያቸውም ላይ ተለጣፊ ማህበራትን በማቋቋም ህልውናቸው እንዲከስም ተደርጓል። ከስር ያሉትም ለመብታችን ይከራከሩልናል ብለው አምነው የመረጧቸው ሰዎች በየእስር ቤቱ ሲንገላቱ፣ ከእስር ያመለጡት ደግሞ በስደት ሲንከራተቱ ስለሚያዩ ተስፋ ይቆርጣሉ። አምስተኛ፣ የእርዳታ ድርጅት ሰራተኞች ይሰደዳሉ። የእርዳታ ድርጅቶች በአገሪቱ ካለው ስር የሰደደ ችግር አንጻር አጥጋቢም ባይሆን እስከነ ድካማቸው ለሕዝቡ እየሰጡ የነበረው አገልግሎት ቀላል አልነበረም። የዕለት ጉርስና የዓመት ልብስ ከመስጠት በተጨማሪ መሰረተ ልማቶችን በማስፋፋት የራሳቸውን አስተዋጽኦ አበርክተዋል። ይሁን እንጂ እነዚህም ከመከራው አላመለጡም። በመሆኑም እንግልቱና እስራቱ ሲበዛባቸው ድርጅታቸውን እየዘጉ ስደተኞችን እንዳልረዱ ስደተኞች ሆነዋል። ስድስተኛ፣ ገበሬዎች ይሰደዳሉ። አብዛኛው ሕዝባችን የሚተዳደረው በግብርና ነው። ነገር ግን ለቤተሰቡ የሚበቃ መሬት ስለሌለው ኑሮው እጅግ አሳዛኝ ነው። በዚህ ላይ በሰበብ በአስባቡ የሚጣልበት መዋጮ፣ የማዳበሪያና የምርጥ ዘር ዕዳ ከአቅሙ በላይ ሆኖበታል። በሬዎቹን እንኳን ሸጦ የማይሸፈን ዕዳ ስለሚሆንበት ወደ እስር ቤት ይጎተታል። በተጨማሪም ማቆሚያ የሌለው ስብሰባ፣ በሁሉ ነገር ነጻነት ማጣቱ፣ የነገሌ ደጋፊ ነህ እየተባለ መዋከቡም ሰልችቶታል። በተለይም ከአያት ከቅድመ አያቶቹ ጀምሮ የኖረበትን መሬት በልማት ስም እየነጠቁ ለባለጸጎች በሚሰጡበት ጊዜ በተፈጠረበት ምድር መውደቂያ ያጣል። በዚህን ጊዜ ባገኘው መንገድ ሁሉ ሳይወድ በግድ ልጆቹን ወደ ስደት ይልካል። እርሱም ሲብስበት ወደ ከተማ ተሰዶ የኔ ቢጤ ሸቃይ ወይም ዘበኛ ይሆናል። ሰባተኛ፣ መምህራንና ተማሪዎች ይሰደዳሉ። እኔ እስከማውቀው ድረስ ምሁራንና ገዢዎች የተስማሙበት ጊዜ የለም። ገና ሲጀመር መተኪያ የማይገኝላቸው 42 ምሁራን ከዩኒቨርሲቲ እንደተባረሩ እናውቃለን። ከዚያም በኋላ የሚደረግባቸው የተለያየ ተጽዕኖዎች ስራቸውን እየለቀቁ የተሰደዱ፣ ለትምህርት እንደወጡ በዚያው የቀሩ የትየለሌ ናቸው። ተማሪዎችም መብታቸውን በመጠየቃቸው፣ የሚፈልጉትን የፖለቲካ ፓርቲ በመደገፋቸው የሚደርስባቸው ስቅይት፣ ድብደባውን፣ እስራቱን መቋቋም ሲያቅታቸው ቢሳካም ባይሳካም ይሰደዳሉ። ለመማርም ለማስተማርም እድገት ለማግኘትም የግድ የመንግስት ደጋፊ መሆን በሚያስፈልግባት ሀገር የምሁራኑ ስደት ቀላል አይደለም። ይህ ነገር የሚፈጸመው በመንፈሳውያን ተቋማትም ጭምር ነው። ስምንተኛ፣ በቋንቋ ምክንያት ይሰደዳሉ። ከ80 በላይ ቋንቋዎች በሚነገርባት ሀገራችን በክልል ታጥራ የምትገኘው ችግር ውስጥ ነው። በመሆኑም በመቶ ሺዎች የሚቆጠሩ ኢትዮጵያውያን ዘራችን ስላልሆናችሁ ልቀቁልን ተብለው ዕድሜ ልካቸውን ያፈሩትን ሀብት ተቀምተው በኃይል ተፈናቅለዋል። የተደበደቡም የታሰሩም የተገደሉም አሉ። እነዚህም ማረፊያ እንዳጣች ወፍ ከተንከራተቱ በኋላ አብዛኞቹ ዓይናቸውን ጨፍነው ወደማያውቁበት ሀገር ተሰደዋል። ሰሞኑንም ከምስራቅ ሐረርጌ አያሌ ዜጎች እየተፈናቀሉ ከመንግስት ሚዲያዎች ጭምር እየተሰማ ነው። ይህም ብቻ ሳይሆን በክልሎች መካከል በተሰመረው መስመሮች ላይ የጋራ ስምምነቶች የሉም። ለዚህም ነው በክልልና በክልል ከዚያም ወርዶ በዞንና በዞን መካከል ልክ እንደ ጎረቤት ሀገር የድንበር ግጭት የበዛው። ከዚህም የተነሳ የብዙ ሰው ሕይወት ጠፍቷል። ብዙ ሰው ተፈናቅሏል። ብዙ ሰው ሀገር የለኝም ብሎ ተሰዷል። እነዚህን ለአብነት ጠቀስን እንጂ ያልተሰደደ የህብረተሰብ ክፍል የለም። በአፍሪካ አገሮች፣ በአረብ አገሮች የሚሰቃዩት፣ በአውሮፓ፣ በአሜሪካና በአውስትራሊያ የመኖሪያ ፈቃድ እስኪያገኙ ድረስ የሚንገላቱት ወገኖቻችን ጭንቀት ቀላል አይደለም። ካሰቡበት ሳይደርሱ በበረሃ የቀሩ፣ አውሬ የበላቸው፣ ባህር ያሰጠማቸው እጅግ ብዙዎች ናቸው። የየዕለቱ ዜና በመሆኑም ከማንም የተሰወረ አይደለም። በመሆኑም ቤተ ክርስቲያን ለእነዚህ ሁሉ ትማልዳለች። እንደ ክርስቲያን ከኛ የሚጠበቀው የኛ ዘር የተነካ ሲመስለን ብቻ ሳይሆን ሰው የተባለ ሁሉ ሲነካ አብረን ልንጮህ ይገባል። እንኳን ለአገራችን ዜጎች ለሌላውም ቢሆን የመጮህ፣ ግፍን የመቃወም መንፈሳዊ ግዴታ አለብን። ከሃይማኖት አባቶች ምን ይጠበቃል? ቤተ ክርስቲያን እንደ ነቢዩ እንደ ኤልያስና እንደ መጥምቀ መለኮት ቅዱስ ዮሐንስ ሳይፈሩና ሳያፍሩ ገዢዎችን የገሰጹ አባቶችን የወለደች እናት ናት። የውጭ ወራሪም ሲመጣ ለሕዝባቸው ለአገራቸው ሲሉ ሰማዕትነትን የተቀበሉ አባቶችን እነ አቡነ ሚካኤልን እነ አቡነ ጴጥሮስን የወለደች እናት ናት። በየገዳማቱና በየአድባራቱ በእሳት የተቃጠሉና በጅምላ የተረሸኑ መነኮሳትና ካህናትም ቁጥራቸው ቀላል አይደለም። ታቦታቸውን አክብረው፣ ዳዊታቸውን አንግተው፣ መስቀላቸውን ጨብጠው ፊት ለፊት ከጠላት ጋር የተጋጠሙትም እጅግ ብዙዎች ናቸው። እነርሱ ያን ጊዜ የሕይወትን መስዋዕትነት ከፍለው አገሪቱን ባይታደጓት ኖሮ የሚያጣላ ነገር ባይኖረውም ዛሬ የምንጣላበትን ቋንቋም ባልኖረን ነበር። ልክ ሁሉ ነገራቸውን እንዳጡት የአፍሪካ ሀገሮች ማንነታችንን አጥተን አረብኛ፣ ፈረንሳይኛ፣ እንግሊዝኛ፣ ጣሊያንኛ ተናጋሪ አገሮች ሆነን በቀረን ነበር። ወገኖቼ፣ አረብኛ ተናጋሪዎቹ አፍሪካዊነታቸውን አጥተው የአረብ ጥገኛ ሆኑ እንጂ ሳውዲ አረቢያን መሆን አልቻሉም። ፈረንሳይኛ ተናጋሪዎቹ የፈረንሳይ ጥገኛ ሆኑ እንጂ ፈረንሳይን አልሆኑም። እንግሊዝኛ ተናጋሪዎቹ የእንግሊዝ ጥገኛ ሆኑ እንጂ እንግሊዝን አልሆኑም። ቤተ ክርስቲያን በነገስታቱም ሆነ በሊቃነ መናብርቱ ዘመን ቁጥራቸው ቢያንስም ገዢዎችን ይገስጹ የነበሩ ልጆች እንደነበሯት ታሪክ ያስታውሳቸዋል። በመሆኑም እኛ ታናናሾቹም ሆነ ታላላቆቹ አባቶቻችን የእነርሱ ልጆች መሆናችንን ልንረሳው አይገባም። ስለዚህ ፍርድ ተጓደለ፣ ድሃ ተበደለ ብለን ባገኘነው መንገድ ሁሉ ልንጮህ ይገባል። ይህ ነገር የሚጠቅመው ሕዝቡን ብቻ ሳይሆን ገዢዎችንም ጭምር ነው። ምክንያቱም ንስሐ ገብተው ከራሳቸው፣ ከሕዝባቸው፣ ከእግዚአብሔርም ይታረቃሉ፣ ያለ ስጋትም ያስተዳድራሉ። የኢትዮጵያ ሕዝብ ጥያቄ የነጻነት እንጂ እነገሌ ለምን ይመሩኛል አይደለም። በኢትዮጵያ ምድር የተወለደ ሁሉ ወገኔ ነው ብሎ የሚያምን ሕዝብ ነው። ሌላውን ተዉት። ተለይተው ሀገር የመሰረቱት ኤርትራውያን እንኳ ወገኖቼ ናቸው ብሎ ያምናል። ስለዚህ ባካችሁ ወደ ልቦናችን እንመለስ። የኢትዮጵያ ሕዝብ ዛሬም ነገም የሚፈልገው ነጻነትን ብቻ ነው። የሚታሰረውም የሚሰደደውም የሚሞተውም ለነጻነቱ ሲል ነው። በባርነት በቪላ ቤት ውስጥ ከሚኖር በነጻነት ደሳሳ ጎጆ ውስጥ መኖር ይመርጣል። እየሆነ ባለው ነገር ነጻነት ያጣው ሕዝቡ ብቻ አይደለም፣ መሪዎችም ነጻነት የላቸውም። ነጻነት ቢኖራቸው ኖሮ ሳያስሩና ሳይገድሉ በሰላም መኖር ይችሉ ነበር።
የእግዚአብሔር ፍርድ ሲቀርብ ደግሞ እንዳሰሩ መታሰር፣ እንደገደሉ መሞት ይመጣል። እናንተ የመንግስቱ መልእክተኞች ስትሆኑ የቀና ፍርድን እንዴት አትፈርዱም? ሕጉንስ እንዴት አልጠበቃችሁም? በእግዚአብሔር መንገድ እንዴት አልሄዳችሁም? ፈጥኖ የሚቃወማችሁ ድንጋጼ በላያችሁ ያመጣል፣ ቁርጥ ፍርድ በመኳንንት ላይ ይሆናልና ይላል ጥበብ ምዕራፍ 6 ቁጥር 4። እስኪ አስቡት፣ ሰው እንዴት ወደ ሊቢያ ይሰደዳል? ሊቢያ እኮ የሰው ቄራ ነው። ታዲያ ምን ያህል ተስፋ ቢቆርጥ ነው ወደዚያ የሚሰደደው? ይህ የሚያሳየው የመከራውን ክብደት ነው። ስለሆነም ከልባችን እንጸልይ። ከጸሎቱ ጋር ከኛ የሚጠበቀውን ሁሉ እናድርግ። ወደ ሰውነት እንመለስ። ሰው ማለት በእግዚአብሔር መልክና አርአያ የተፈጠረ ነው። ሰው ማለት በምድር ያለ መልአክ ነው። አዳም እኮ የተፈጠረው ነቢይ፣ ንጉሥ፣ ካህን፣ የጸጋ አምላክ ገዢ ሆኖ ነው። የባህሪ ገዢ እግዚአብሔር ነው። ቅዱስ ዳዊት አእምሮ የተሰጠው የሰው ልጅ ክቡር ሆኖ ሳለ አላወቀም፣ እንደሚጠፉ እንስሳ መሰለ እንዳለ አንሁን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 13ቱን ሕማማተ መስቀል ተቀብሎ በመስቀል ላይ ሥጋውን የቆረሰው፣ ደሙን ያፈሰሰው፣ ነፍሱን አሳልፎ የሰጠው ለሰው ልጅ ነው። ስለዚህ ሰው ማለት እግዚአብሔር ያከበረው ፍጡር ነው። ስለሆነም ሰውነታችንን እናክብረው፣ ለሰውም ክብር ይኑረን። ወስብሐት ለእግዚአብሔር። ቀሲስ ደጀኔ ሽፈራው።
አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ። አልቋል በምድር ላይ ደግሰው፣ እንባዬን ካይኔ ላይ አብሰው፣ እንባዬን ካይኔ ላይ አብሰው። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ። አልቋል በምድር ላይ ደግሰው፣ እንባዬን ካይኔ ላይ አብሰው፣ እንባዬን ካይኔ ላይ አብሰው። ፍቅር ከሰው ልጆች ቀዝቅዞ ትውልዱ በበደል ተይዞ ወዳጅ በወዳጁ ጨከነ፣ መውደዱ የሽንገላ ሆነ፣ መውደዱ የሽንገላ ሆነ። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ። አልቋል በምድር ላይ ደግሰው፣ እንባዬን ካይኔ ላይ አብሰው፣ እንባዬን ካይኔ ላይ አብሰው። ሆኖበት ክብሩ በነውሩ ተጣሰ የፍቅር ድንበሩ፣ ደርቦ የማይሞቀው ሆነ፣ ደስታው ከእጁ ላይ ተነነ፣ ደስታው ከእጁ ላይ ተነነ። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ። አልቋል ከምድር ላይ ደግሰው፣ እንባዬን ካይኔ ላይ አብሰው፣ እንባዬን ካይኔ ላይ አብሰው። ለቃል መታዘዝ ዘነጋ፣ ተክዞ መሽቶ እየነጋ፣ ለክፉ አሳልፎ ሰጠ፣ ወንድሙን በነዋይ ለወጠ፣ ወንድሙን በነዋይ ለወጠ። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ። አልቋል ከምድር ላይ ደግሰው፣ እንባዬን ካይኔ ላይ አብሰው፣ እንባዬን ካይኔ ላይ አብሰው። ትንኝን ያጠራል ከሰው ላይ በራሱ ምሰሶውን ሳያይ፣ ይሆናል የወንድሙ ፈራጅ ተይዞ በእግዚአብሔር እጅ፣ ተይዞ በእግዚአብሔር እጅ። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ። አልቋል።
በምድር ላይ ደግሰው፣ እንባዬን ካይኔ ላይ አብሰው፣ እንባዬን ካይኔ ላይ አብሰው። ተሰዶ ሲኖር በባዕድም ሲገባ ሁሉም ሊዋደድም አንዱ በአንዱ ላይ ይነሳል፣ አካሉን ቀኝ እጁን ይንቃል፣ ወንድሙን እህቱን ይንቃል። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ። አልቋል ከምድር ላይ ደግሰው፣ እንባዬን ካይኔ ላይ አብሰው፣ እንባዬን ካይኔ ላይ አብሰው። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ። አልቋል ከምድር ላይ ደግሰው፣ እንባዬን ካይኔ ላይ አብሰው፣ እንባዬን ካይኔ ላይ